ሕዝብ ተወካዮች ምክር ቤት ዛሬ ሁለት መሰረታዊ የተባሉ ባንክ ነክ አዋጆችን አጽድቋል። እዚህ ስቱዲዮ ከመግባቴ ጥቂት ሰዓታት በፊት ስለወጣው ረቂቅ አዋጅና ስለወጣው አዋጅና ይዘት ፓርላማ በአካል የተገኘውን የአዲስ አበባውን ወኪላችንን ሰለሞን ሙጬን አነጋግሬዋለሁ። ሰለሞን፣ እንደምናመሸ። የሕዝብ ተወካዮች ምክር ቤት ዛሬ የኢትዮጵያ ብሔራዊ ባንክና የባንክ ስራ ረቂቅ አዋጆችን አጽድቋል። እነዚህ ሁለት ባንክ ነክ አዋጆች በዝርዝር ምንድን ናቸው?
አመሰግናለሁ አዜብ። የመጀመሪያው የኢትዮጵያ ብሔራዊ ባንክ ረቂቅ አዋጅ የባንኩ ገዢ አቶ ማሞ ምህረቱ እንደተናገሩት ከሆነ ከሌሎች አቻ ማዕከላዊ ባንኮች ይህንን የኢትዮጵያን ብሔራዊ ባንክ እኩል የሚያደርጉት ስለመሆኑ ጠቅሰዋል። በተጨማሪም የባንኩን አሰራር ዘመናዊ የሚያደርግ፣ በብዙ መልኩ የሚያራምድና ባንኩ ከመንግስት ጋር ያለውን ግንኙነት በግልጽ ያስቀመጠ መሆኑን ጠቅሰዋል። በዚህ አዋጅ ውስጥ አንድ የተካተተው መሰረታዊ ጉዳይ ክሪፕቶ ከረንሲ ወይም ሌላ ማንኛውም ዲጂታል ወይም የኤሌክትሮኒክስ ገንዘብ እንደ መገበያያ ገንዘብ አድርጎ በኢትዮጵያ ውስጥ መጠቀም የተከለከለ ተግባር መሆኑን የሚደነግገው ነው። ሁለተኛው የባንክ አሰራር ረቂቅ አዋጅ ነው። እዚህ አዋጅ ላይ ብዙ መነጋገሪያ ጉዳዮች ነበሩ። ከአዋጁ ዋና ዋና ጭብጦች መካከል የውጭ ሀገር ዜጎች ወይም የውጭ ሀገር ዜጋ በባለቤትነት የተያዙ የኢትዮጵያ ድርጅቶችን የባንክ አክሲዮን እንዲገዙ ሊፈቅድላቸው እንደሚችል ደንግጓል። ሌላው የውጭ ሀገር ዜጎች በባንክ ውስጥ ልዩ እውቀት ወይም ሙያ በሚጠይቁ የስራ መደቦች ላይ በብሔራዊ ባንክ ፈቃድ ከ5 ዓመት ባልበለጠ ጊዜ ሊቀጠሩ እንደሚችሉና የውጭ ባንኮች ነባር የሀገር ውስጥ ባንኮችን በከፊል ወይም ሙሉ በሙሉ በግዢ አማካኝነት እንዲይዙ የሚፈቅዱ የሚሉት መሰረታዊ የአዋጆቹ ድንጋጌዎች ናቸው ማለት ይቻላል።
እንግዲህ የውጭ ባንኮች በኢትዮጵያ ገበያ ላይ እንዲገቡ የሚፈቅደው አዋጅ ላይ የተነሱ ጥያቄዎችና ስጋቶች አሉ።
አዎ፣ ከምክር ቤት አባላት በርከት ያሉ ጥያቄዎች፣ አስተያየቶች፣ ስጋቶች ተነስተው ነበር። የመጀመሪያው የውጭ ባንኮች ወደ ሀገር ውስጥ በሚገቡበት ጊዜ የሀገር ውስጡን ገበያ ሲቀላቀሉ እነዚህ የሀገር ውስጥ ባንኮች እንዳይጎዱ፣ ከገበያው ውድድር እንዳይወጡ፣ አልፎም የሀገር ውስጥ ባንኮች ከፍተኛ የሆነ የውድድር አቅም ማነስ ገጥሟቸው በዚህም የሀገር ሉዓላዊነትን የሚጎዳ ጉዳይ እንዳይከሰት በሚል አሳሳቢ ነገሮች መኖራቸው ተጠቅሶ ጥያቄ ተነስቷል። የውጭ ባንኮች አሁንም ሲገቡ ሀብት የማሸሽ ችግር ውስጥ እንዳይገቡና ከታሰበው ውጭ ሌላ አደጋ እንዳያስከትሉ የሚል ሀሳብም ተነስቷል። በተጨማሪም ብሔራዊ ባንክ እነዚህን ከውጭ የሚመጡ በዘመናዊ አሰራር በቴክኖሎጂና በሰው ኃይል የዳበሩ ሊሆኑ የሚችሉ ባንኮችን እውን የመቆጣጠር አቅም እንዲሁም ችሎታ ይኖረዋል ወይ የሚለውም አንድ መሰረታዊ ጥያቄ ነበር። ከዚህ ባለፈ ደግሞ የኢትዮጵያ የግል ባንኮች ጊዜ ተሰጥቷቸው ወደ 4 እና 5 ዝቅ ተደርገው ተዋህደው መወዳደር የሚችሉበት አውድ እስኪፈጠር ድረስ ለምንድን ነው የማይጠበቀው? በተፋጠነ ሁኔታ ይህንን አዋጅ የማጽደቁ አስፈላጊነት ምንድን ነው የሚሉ ጥያቄዎችም ተነስተው ነበር። አዜብ፣
እንግዲህ ለእነዚህ ለተነሱት ጥያቄዎች የብሔራዊ ባንክ ገዢው ምን ምላሽ ሰጡ?
አዋጁ ከፍተኛ ለውጥ በዘርፉ ላይ የሚያስከትል መሰረታዊ የሕግ ማሻሻያ ስለመሆኑ ነው የብሔራዊ ባንክ ገዢ አቶ ማሞ ምህረቱ ምላሽ ሰጡት። ከዚህ በተጨማሪ ውሳኔው በተቻኮለ ሁኔታ የመጣ ሳይሆን ካለፉት 3 ዓመታት በፊት ውሳኔ ተደርሶበት አሁን ወደ ሕግ የተቀየረ ነው እንጂ በችኮላ የመጣ አይደለም ብለዋል። የውጭ ባንኮች ወደ ኢትዮጵያ ገቡ ማለት የሀገር ውስጥ ባንኮች ይፈርሳሉ የሚል እምነት የለንም የሚል ምላሽም ሰጥተዋል። ከዚህ በተጨማሪ ማሻሻያ ወደ ውስጥ የሚገቡ ባንኮች ቁጥር የተወሰነ መሆኑን በማሳያነት ጠቅሰው ከሀገር ውስጥ ባንኮች ጋር በሽርክናና በጋራ እንዲሰሩ የሚያደርግ ነው። ሌላው የባንኩ የቁጥጥር አቅምን በተመለከተም ለተነሳላቸው ጥያቄ ሲመልሱ ስራውን ለማስቀጠል የምንችልበት አቅም ላይ እንገኛለን። ስለዚህ የሀገር ውስጥ ባንኮች የቀውስ ጊዜ ሲገጥማቸው ያንን መፍትሄ ቶሎ ለመስጠትም የሚያስችል አቅም የፈጠረ ሕግ ነው የሚል ምላሽ ሰጥተዋል። ስለ ሀገር በቀል ባንኮች ሕልውና ተደጋግሞ ቀርቦ ስለነበር በሰጡት ምላሽ የሀገር ውስጥ ባንኮች አሁን ጤናማ ናቸው፣ የሀገር ውስጥ የፋይናንስ ዘርፉም የተረጋጋ ነው የሚል ድምዳሜ ያለው ምላሽ ሰጥተዋል። በዘርፉ ላይ ያሉት ችግሮችም ከብሔራዊ ባንኩ አቅም በላይ አይደሉም፣ መሰረታዊ የሚባሉ ችግሮች አይደሉም። ስለዚህም የንግድ ባንኮች ለከፋ አደጋ የሚጋለጡበት ምክንያት አይኖርም የሚል ምላሽ ሰጥተዋል።
እንግዲህ ሰለሞን፣ በዚህ ጉዳይ ላይ የገንዘብ አስተዳደር ባለሙያ አነጋግረሃል ብዬ ተስፋ አደርጋለሁኝ። የሰጡህ አስተያየት ይኖር ይሆን?
አቶ ዳዊት ታደሰ የተባሉ የገንዘብ አስተዳደር ባለሙያ በጉዳዩ ላይ ጠይቄያቸው ነበር። ጥቅሞችን በተመለከተ የተሻለ ቴክኖሎጂ ይዘው ይገባሉ፣ የብድር አማራጮችን ያሰፋሉ፣ ይህም በሀገሪቱ ላይ ያለውን ኢንቨስትመንት ይደግፋል፣ ኢኮኖሚውንም ለማሳደግ ይጠቅማል የሚል ነገር ካነሱ በኋላ የሀገር ውስጥ የንግድና ባንኮችን እንቅስቃሴ አደጋ ላይ ሊጥል የሚችል ስጋት መኖሩ መካድ የለበትም ብለዋል። የሀገር ውስጥ ሀብትን የማሸሽ አደጋም ቀደም ሲል በምክር ቤት አባላት እንደተነሳው ይህንንም ይዘው ሊመጡ ይችላል። የእነዚህ ባንኮች በጊዜ ሂደት መፈርጠምም የሀገሪቱን የገንዘብ አስተዳደር ስርዓት ተጽዕኖ ውስጥ የሚከቱና እንደተባለው የሀገሪቱን ሉዓላዊነት የሚጎዳ ሁኔታ ውስጥ እንዳይገቡ ጥንቃቄ ሊደረግ ይገባል የሚል ሀሳብ አንስተዋል። ከዚህ ውጭ እንግዲህ የባንክ ዘርፉ አሁን የተረጋጋና ጤናማ ነው በሚል የባንኩ ገዢ ላነሱት ሀሳብ አፍሪካ ውስጥ ካሉ 100 ዋና ዋና ባንኮች ኢትዮጵያ ውስጥ የተካተቱት ከዚህ 100 3 ብቻ ናቸው እና ገዢው ከምን ተነስተው ይህንን ድምዳሜ እንደሰጡት ትንሽ አስቸጋሪ ነው። ሆኖም ግን የሀገር ውስጥ የባንክ ስራ ዘርፍ አብዛኞቹ ተወዳዳሪዎች ስላልሆኑ እነዚህ የውጭ ባንኮች ሲገቡ ተጽዕኖ መፍጠራቸው ስለማይቀር ጥንቃቄ ሊደረግበት ይገባል የሚል ጥቅል ሀሳብ ሰጥተውኛል። አዜብ።
የኢትዮጵያ ሰብአዊ መብቶች ኮሚሽን ከዚህ ቀደም ባወጣው መግለጫ ከመከላከያ ሰራዊት መስፈርቶች ውጪ ለምልመላ በሚል ህጻናትን ጨምሮ በርካታ ሰዎችን በግዳጅ በመያዝ የተያዙ ሰዎችን ለመልቀቅ የገንዘብ ክፍያ የጠየቁና በሂደቱ የተሳተፉ የጸጥታና የአስተዳደር አካላት ላይ ተገቢው ምርመራ ተደርጎ ተጠያቂነት እንዲረጋገጥ አሳስቦ ነበረ። ኮሚሽኑ ዛሬ እንዳረጋገጠው ደግሞ ጉዳዩን በተመለከተ ከመከላከያ ሚኒስቴር ምላሽ ቢያገኝም በኦሮሚያ ክልል ግን የህግ የበላይነትን በማረጋገጥ ተጠያቂነትን ማስፈን ላይ እስካሁን የተሰጠ ምላሽ አለመኖሩን አሳውቋል።
የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ በምርመራው ግኝቶችና ምክረ ሀሳቦች ላይ ከሕዝብ ተወካዮች ምክር ቤት የዴሞክራሲ ጉዳዮች ቋሚ ኮሚቴ፣ ከውጭ ግንኙነትና ሰላም ጉዳዮች ቋሚ ኮሚቴ አመራሮችና አባላት ጋር ህዳር 29 ቀን 2017 ዓ.ም መምከሩን ዛሬ ባወጣው መግለጫ አሳውቋል። ኮሚሽኑ የኢፌዴሪ መከላከያ ሚኒስቴርም በሁሉም ክልሎች የሚከናወኑ የሰራዊት አባላት ምልመላ ስራዎች በሕግ በተቀመጡት መስፈርቶች መሰረት ብቻ የተከናወኑ ስለመሆናቸው በማረጋገጥ የሚረከብ መሆኑን ህዳር 30 ቀን 2017 ዓ.ም ባደረሰው ደብዳቤ መግለጹን አሳውቋል። ሚኒስቴሩ በ2017 ዓ.ም እየተደረገ ያለው ምልመላ አፈጻጸም ለመፈተሽ ከከፍተኛ ሙያተኛ መኮንኖች የተውጣጣ ከ7 እስከ 12 አባላት ያሉት ኮሚቴ አዋቅረው በማጣራት መስፈርቶቹን የሚያሟሉትን ብቻ ለይቶ ወደ ማሰልጠኛ ተቋም ማስገባቱንና ይህ ከመሆኑ አስቀድሞ በክልሎች በተከናወነ የምልመላ ሂደት ያጋጠሙ ችግሮች ካሉ ክልሎች ጋር በመነጋገር እንደሚያጣራ መግለጹንም ኢሰመኮ አሳውቋል። የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ ተጠባባቂ ዋና ዳይሬክተር ራኬብ መሰለ ኮሚሽኑ ዛሬ ያወጣው የክትትል መግለጫ በመከላከያ ሚኒስቴር በኩል የተገኘ ቢሆንም በኦሮሚያ ክልላዊ መንግስት በኩል የተሰጠውን ምክረ ሀሳብ ተከትሎ እስካሁን የተሰጠው ምላሽ አለመኖሩን ገልጸዋል።
እንግዲህ እስካሁን ድረስ ከኦሮሚያ ክልል ባለስልጣናት ምንም ያገኘነው መልስ የለም። ከመከላከያ ያገኘነው እና ያወጣ ነው። ያው የሚቀጥል ይሆናል። ክትትልና ተጠያቂነቱን ማረጋገጣቸውን ክትትል ማድረጋችንን እንቀጥላለን። እስካሁን ድረስ ግን የደረሰን መልስ የለም።
የኢትዮጵያ ሰብአዊ መብቶች ኮሚሽን ከህግ አግባብ ውጪ በሰራዊት ምልመላ ስም የህግና ሰብአዊ መብቶች ጥሰት በመፈጸም በተጠረጠሩት የአስተዳደር ጸጥታ አካላቱ ላይ እስካሁን የተወሰደ የህግ የበላይነት የማስፈን እርምጃ ስለመረጋገጡ በክትትሉ አረጋግጧል ወይ በሚል ጠየቁት የተቋሙ ተጠባባቂ ዋና ዳይሬክተር ራኬብ መሰለ አክለውም
አላረጋገጥንም፣ እናረጋግጣለን ብለውናል። ግን ያንን ያሉንን ነገር መሬት ላይ ተረጋግጧል ወይ ተደርጓል ወይ የሚለውን ከኦሮሚያ ክልል ጋር በሂደት የምናረጋግጠው ነው። ያንን እናረጋለን ብለው ቦታው ላይ ክትትሉ በሚደረግበት ጊዜ ብለውናል። የምርመራ ሪፖርታችን ላይ እንዳያደረጉት ማለት ነው። ግን የወንጀል ምርመራ ተደርጎ ክስ ተመስርቶ ፍርድ ቤት ቀርቦ ያለውን ሂደት ሄደውበታል አልሄዱበትም፣ እሱን ማረጋገጥ አንችልም። ገና የምንከታተለው ጉዳይ ነው የሚሆነው።
ኢሰመኮ ክልሉ ተጠያቂነትን እንዲያረጋግጥና በቀጣይ ተመሳሳይ ጥሰቶች እንዳይፈጸሙ ለማድረግ የሚያስችሉ እርምጃዎች እንዲወሰድ የሚያደርገውን ጥረትና ውትወታ እንደሚቀጥል ግን አሳውቋል። የኮሚሽኑ ተጠባባቂ ዋና ዳይሬክተር ወይዘሮ ራኬብ
ከመከላከያ በእኛ ክትትልም ጊዜ ያረጋገጥነው መስፈርቱን የማያሟሉ ሰዎች ህጻናትንም ሆነ በግዳጅ የተያዙት ሰዎችን እንዳስለቀቁ በክትትሉ አረጋግጠን ነበር። እንዲሁም በምላሻቸው አረጋግጠውልናል። እነሱ የተከሰተውን ጉዳይ በተመለከተ ተጠያቂነት የሚያረጋግጠው የኦሮሚያ ክልል የሚመለከታቸው አካላት ናቸው ነው ያለው የመከላከያ ምላሽም።
ስለዚህ ከኦሮሚያ ክልል ጋር ክትትሉን እንቀጥላለን።
የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ ሰዎች ከመከላከያ ሰራዊት መስፈርቶች ውጪ በአስገዳጅነት ተይዘው ገንዘብ መጠየቃቸውን ደረስኩበት ካለው የምርመራ ውጤቱ ተከትለው በኦሮሚያም ሆነ በሌሎች ክልሎች የሚከናወኑ የመከላከያ ሰራዊት አባላት ምልመላ ስራዎች በሰራዊቱ መስፈርቶችና የአሰራር ስርዓቶች መሰረት ሰብአዊ መብቶችን ባከበረ ሁኔታ መከናወናቸው እንዲረጋገጥ ምክረ ሀሳብ መስጠቱ ይታወሳል።
ከ2 ሳምንት በፊት የኦሮሚያ ክልል መንግስት ራሱን የኦሮሞ ነጻነት ሰራዊት ካለውና ከተለያዩ አካባቢዎች ከመጡ ታጣቂዎች ጋር በከፊል ስምምነት ማድረጉን ተከትሎ ትግል ላይ ጫካ የነበሩ በርካታ ታጣቂዎች መግባታቸው ተሰምቷል። ታጣቂዎች በብዛት በገቡበት የኦሮሚያ ክልል የጸጥታ ሁኔታ እንዴት ይገመገማል? የነዋሪዎችን አስተያየት አሰባስበናል።
ከኛ አካባቢ ግንቢ የተወሰኑ ታጣቂዎች ወደ ሰላሙ ተመልሰዋል። ምዕራብ ወለጋ በስፋት ከሌሎች አካባቢዎች ታጣቂዎች አሁንም እንዳሉ ነው። በቡድን ሳይሆን በግል የሚመለሱት ግን አልፎ አልፎ እንመለከታለን። አሁን ሰሞኑን ግንቢ ታጣቂዎች ወደ ሰላም ተመልሰዋል ሲባል ከስር መሰረቱ ሳይሆን የተወሰኑት ናቸው። ቢሆን ኖሮ እጅግ መልካም ነበር። ግን አሁን ለጊዜው ግጭቶች የሉም።
ትላንት በቀደም እነሱ እዛ ገብተው ግብዣ ምናምን ተደርጎላቸው ቦነስ ሰማሁ ትላንት። እዛ አንዳንድ የቀሩ አሉና ደግሞ እዛ ለእኛ የሚደውሉ ስላሉ ለዛ የሚሉ ነገር አለ። በቀደም በዚህ ሳምንት ያለ ትምህርት ቤቱን እያፈረሱ ለምን ማነው አፍርሶ ያላችሁ ሲሏቸው ሬና አፍርሶ ያለና ምናምን አሉ ይባላል። እንግዲህ ያው ትክክለኛ መረጃ ሸኔ አይታወቅም። መንግስት ሸኔ ያላቸው እንጂ እኛን አይወክሉም አሉ። ደግሞ ምን አይነት በጣም አስቸጋሪ ነው መሰለኝ ገና።
ሰው እንደፈለገ አሁን ከቤኒሻንጉል ወደ ምዕራብ ወለጋ መንቀሳቀስ ይችላል በትራንስፖርት?
አይቻልም። ጭራሽ ጭራሽ አይሄድም።
ታጣቂዎች በስፋት እየገቡ ነው የሚባለው ባለፉት ሳምንታት ሰምተናል። እኛም አካባቢ ሰሜን ሸዋ ዞን ከኤጀሬና ኩዩ ወረዳ ገቡ የተባሉ የተወሰኑ ታጣቂዎች በዚህ ሲያሳልፉ ተመልክተናል። ግን እኛ አካባቢ የሚገቡት ታጣቂዎች የተወሰኑ አካባቢዎች እንደተመለከትነው በስፋት አይደለምና ስጋታችን አልቀነሰም፣ ለውጥም የለም።
አይ እየተረጋጋ ነው። ትንሽ ትንሽ ግን ንብረት ላይ ችግር አለ ነው የሚባለው ወሬ። በጣም ለውጥ አለ። በሰላም በኩል ጮቢ፣ ጀልዱ፣ ጮቢ፣ ልፈታ እነኚህ ትንሽ ከወለጋ የመጡ የሚሉት ታጣቂዎች እንጂ የእነሱ ወሬ እንጂ ከዚህ ጋር ከነሰኝ ተገንጥሏል የሚባሉት እነሱ ሁሉ በተናጠል አምስትም አራትም 10ም ሆኖ እጅ እየሰጡ ነው። ለምዕራብ ሸዋ ማለት ነው። እንደ ማህበረሰብ እንግዲህ ሰላም ይመጣል ብለን ነው የምናስበው። ሰላም ይመጣል የሚል ነው ተስፋ ያለ። እንደ ከዚህም በፊቱ መዝረፍ፣ መስረቅ፣ መረበሽ፣ ማቃጠል ምናምን የሚባል ነገር የለም። መንግስት ኃይልም ምንም ሰውን የነካም ወደ ሰውም እንትን ያለበት ምክንያት አይኖርም። አሁን በቃ በአሁኑ እንትን በጣም የተሻሻለ ያው እነኛ ጫካ የነበሩት ከገቡ ወዲህ፣ መሀል ሀገር የነበሩት ከገቡ ወዲህ ሰላም ነው።
ከመቼ ወዲህ ማለት ነው? አሁን የተወሰነ እፎይታ አለ በምዕራብ ሸዋ ዞን ኖኖ አካባቢ። ግን በዚህ መሀል ደግሞ በዚህ በደቡብ አዋሳኝና በአማያ በኩል የተወሰነ የታጣቂዎች እንቅስቃሴ አለ ስለሚባል ሙሉ እፎይታ የለንም። ከኛ አጎራባች ቀበሌያት አሁን ባለፈው ሳምንት ብቻ ከ30 እስከ 40 የሚገመቱ ታጣቂዎች ወደ ሰላም ተመልሰናል ብሎ ሲገቡ ተመልክተናል። ከተቀሩት ጋር ግን አሁንም ግጭት አለ።
Namatti tolu otoo hundi isaa ta'ee dhufanii
አሁን እኔን እንደ ግለሰብ ጨምሮ ማህበረሰቡ ጋር የሚስተዋለው ሁለት ስሜት ነው። ታጣቂዎቹ ለምን በከፊል ገቡ፣ ሁሉም ለምን አልገቡም ብለው የሚሰጉ እንዳሉ፣ እነዚህም ሲታገሉ የነበሩ ነውና እንኳንም ገቡ ብለው በደስታ የተቀበሉም አሉ።
በጣም ነው። አሁን በአሁኑ ሰዓት በአሁኑ አካሄድ ጥሩ ነው። ጥሩ ጅማሮ ነው ያለው። እነሱም እጅ ይሰጣሉ ብለን ነው የምናስበው።
የአውሮፓ ህብረት የውጭ ጉዳይ ሚኒስትሮች የዓመቱን የመጨረሻ ስብሰባቸውን ትናንትና አካሂደው ውሳኔዎችን አሳልፈዋል።
ቀድሞ የኤስቶኒያ ጠቅላይ ሚኒስትር በነበሩት አዲሷ የህብረቱ የውጭ ጉዳይ ኃላፊ ወይዘሮ ካያ ካላስ የተመራው ስብሰባ የተወያየው በዋናነት በዩክሬን፣ በመካከለኛው ምስራቅና የጆርጂያ ሁኔታ ላይ እንደነበር ተገልጿል። ሚኒስትሮቹ በስብሰባቸው ማጠቃለያ በሩሲያ ላይ ለ15ኛ ጊዜ በግለሰቦችና የኢኮኖሚ አውታሮች ላይ የማዕቀብ ውሳኔዎችን እንዳሳለፉና ለዩክሬን የሚሰጠውን ወታደራዊና የፋይናንስ እርዳታም አጠናክረው ለመቀጠል የተስማሙ መሆኑም ተገልጿል። በመካከለኛው ምስራቅ ላይም ሚኒስትሮቹ በጋዛ የተኩስ ማቆም ስምምነት እንዲደረግና የሰብአዊ እርዳታ እንዲገባ ጥሪ ማቅረባቸው ታውቋል። በሶሪያም ሁሉ አቀፍና ሰላማዊ የሽግግር ስርዓት እንዲኖር ከአካባቢውና ሌሎች ባለድርሻ አካላት ጋር የሚደረገው ጥረት እንዲቀጥልም ወስነዋል ተብሏል።
ወይዘሮ ካላስ በስብሰባው መጨረሻ በሰጡት ጋዜጣዊ መግለጫ የተጠቀሱትን የሚኒስትሮቹን ውሳኔዎች አብራርተዋል። ዩክሬን የሩሲያን ወረራ ለመመከት እያደረገችው ያለውን ጦርነት ከመርዳት ውጪ አማራጭ የለም በማለትም ህብረቱ ድጋፉን አጠናክሮ እንደሚቀጥል ሚኒስትሮቹ የወሰኑ መሆኑን አስታውቀዋል።
We must support Ukraine militarily.
ዩክሬንን መደገፋችን ይቀጥላል። እስከዚህ የክረምት ወቅት መጨረሻ ድረስ ህብረቱ 75,000 የዩክሬን ወታደሮችን ያሰለጥናል። በዚህ ወር ብቻ ህብረቱ ለዩክሬን 4.2 ቢሊዮን ዩሮ ያቀረበ ሲሆን ከሚቀጥለው የጥር ወር ጀምሮም በየወሩ 1.5 ቢሊዮን ዩሮ የሚለግስ ይሆናል ብለዋል።
And from January, we will providing 1.5 billion per month.
ወይዘሮ ካላስ በሱሪያ ጉዳይ ቀደም ሲል ወደ መካከለኛው ምስራቅ በመጓዝ ከአረብ ሀገሮች፣ ቱርክና አሜሪካ ጭምር የሱሪያ የሽግግር ሂደት በምን መርሆች ላይ መመስረት እንዳለበት እንደተወያዩና የጋራ አቋም እንደተወሰደ አውስተው ሚኒስትሮቹም በእነዚህ መርሆች ላይ የተስማሙ መሆኑን ገልጸዋል። አስፈላጊና መሰረታዊ ያሏቸውን መርሆችን ሲያብራሩም
These are principles of territorial integrity, sovereignty, accountability, but also inclusiveness.
አገራዊ አንድነትና ሉዓላዊነት፣ ተጠያቂነት፣ አካታችነትና በተለይም የአናሳ ህዝቦችና የሴቶች መብት መከበርና መጠበቅ ዋና ዋናዎቹ ናቸው በማለት ሂደቱም በሶሪያውያን የታቀፈና የሚመራ እንዲሆን እንደታመነበት አስታውቀዋል። የሚቋቋመው የሽግግር መንግስት በሶሪያ ያሉትን የሩሲያ የጦር ሰፈሮች እንዲዘጋ ሊጠየቅና ለምዕራባውያን ድጋፍና እውቅናም እንደ ቅድመ ሁኔታ ሊቀመጥ እንደሚገባው የሚጠይቁ ሀሳቦች እንደተነሱ በመጥቀስም ጉዳዩ በመሪዎች ደረጃ ውይይት ሊደረግበት እንደሚችል ጠቁመዋል። አክለውም የውጭ ጉዳይ ኃላፊዋ ከእንግዲህ በሶሪያ አክራሪነት ቦታ ሊኖረው እንደማይገባና የህብረቱ ልዑክ አሳድን ካስወገዱት ኃይሎች ጋር ለመነጋገር ወደ ደማስቆ መሄዱን አንስተዋል። ሆኖም ግን በተለይ በአሸባሪነት ተፈርጆ ከነበረውና ቀደም ሲል ከአልቃይዳ ጋር ግንኙነት ነበረው ከሚባለው የአሳድን መንግስት ከገለበጠው ድርጅት ሀያት ታህሪር አልሻምና መሪው አህመድ አልሻራ ጋር ይፋዊ ግንኙነት ለመመስረት ተግባራዊ እርምጃዎችን እንደሚጠብቁ አስታውቀዋል። የውጭ ጉዳይ ሚኒስትሮቹ ወደ ህብረቱ ለመግባት ታጭተው ከነበሩት አንዷ በነበረችው ጆርጂያ በቅርቡ የተካሄደውን ምርጫ ተከትሎ በተፈጠረው ቀውስ ምክንያት በተቃዋሚዎችና ሰላማዊ ሰዎች ላይ የሚወሰደውን እርምጃ አውግዘዋል። የውጭ ጉዳይ ኃላፊዋ በጆርጂያ ባለሥልጣናት ላይ ማዕቀብ እንዲጣል የውሳኔ ሀሳብ አቅርበው የነበር ቢሆንም በሁለት አባል አገሮች ተቃውሞ ምክንያት ውሳኔው ውድቅ እንደሆነ፣ ሆኖም ግን በጆርጂያ ባለሥልጣኖች ላይ የነፃ ዲፕሎማሲያዊ ቪዛ ክልከላ እንዲጣል የተወሰነ መሆኑ ታውቋል። አዲሷ የውጭ ጉዳይ ኃላፊ ወይዘሮ ካያ ካላስ ጠቅላይ ሚኒስትር በነበሩበት ወቅት በተለይ በሩሲያ ላይ ጠንካራ አቋም በማራመድ የሚታወቁ ሲሆን በመካከለኛው ምስራቅ ላይ ግን የቀድሞውን የውጭ ጉዳይ ኃላፊ ጆሴፍ ቦሬልን ያህል ላይሆኑ ይችላሉ በመባል ይጠቀሳሉ። ይሁን እንጂ የህብረቱ የውጭ ጉዳይ ውሳኔዎች በአብዛኛው የሁሉንም አባል ሀገሮች ስምምነቶች የሚጠይቁ በመሆናቸውና አባል ሀገሮች ደግሞ በበርካታ ጉዳዮች ላይ ልዩነቶች ያሏቸው በመሆኑ ወይዘሮ ካላስ በዩክሬንም ሆነ በመካከለኛው ምስራቅና ሌሎች ዓለም አቀፍ ጉዳዮች ላይ የአባል ሀገሮችን አቋም አመቻምቾ ማስቀጠሉ ከባድ ፈተና ሊሆንባቸው እንደሚችል ነው ታዛቢዎች የሚናገሩት።